የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። ግርማ ሞገስ ያለው ረዥምና በመጠኑ ሰውነቱ ሞላ ያለ ሰው ነበር። ብሩህ የሆነ ገጽታን የተላበሰ ሲሆን እሱን መመልከት የሚያስደስትና ከሱ ጋር መዋልም መንፈስን የሚያድስ እንደነበር ተነግሮለታል። ጠባየ ሸጋ፣ አንደበተ ርቱዕ፣ ትዕግስተኛና ፍጹም አይናፋርም ነበር። የነቢዩ ዓለይሂ ሰላቱ ወሰላም community ወይም ማህበረሰብ ታማኝ ወይም አሚን በመባል ይታወቃል። ሙሉ ስሙ ዓሚር ኢብኑ ዓብድላህ ኢብኑ አልጀራህ ነው። አቡ ዑበይዳህ በመባል ነው ይበልጥ የሚታወቀው። የነቢዩ ዓለይሂ ሰላቱ ወሰላም ባልደረባ ወይም ሶሐባ የነበሩት ዓብዱላህ ኢብኑ ዑመር በአንድ ወቅት ስለ አቡ ዑበይዳህ ሲናገሩ እንዲህ ብለው ነበር። በቁረይሽ ጎሳ ውስጥ ሶስት ሰዎች አሉ። እነዚህ በግልጽነታቸውና በመልካም ጠባያቸው ከሌላው ሰው የተለየ የሚያደርጋቸው አያሌ ምግባር ነበራቸው። እውነትን እንጂ የማይናገሩ፣ በሚያዋሯቸውም ጊዜ ለነቀፌታና ለትችት የማይቸኩሉ ሰዎች ነበሩ። እነሱም አቡበክር ስዲቅ፣ ዑስማን ኢብኑ ዓፋንና አቡ ዑበይዳ ኢብኑ አልጀራህ ናቸው። አቡ ዑበይዳ ረዲየላሁ ዐንሁ ኢስላምን በቅድሚያ ከተቀበሉት ሙስሊሞች መካከል አንዱ ነበር። ኢስላምን የተቀበለው አቡበክር ረዲየላሁ ዐንሁ ከተቀበሉ ከአንድ ቀን በኋላ ነበር። ለመስለሙ ምክንያት የሆኑትም አቡበክር ረዲየላሁ ዐንሁ ናቸው። አቡበክር ረዲየላሁ ዐንሁ አቡ ዑበይዳን፣ ዓብዱራሕማን ኢብኑ ዐውፍን፣ ዑስማንን ኢብኑ ማዕዙንንና አርቀም ኢብኑል አርቀምን ወደ ነቢዩ ዓለይሂ ሰላቱ ወሰላም በመውሰድ ሸሃዳ እንዲይዙ አደረጉ። እንግዲህ እነዚህ ሰዎች የኢስላም የመጀመሪያ ልጆች ናቸው። አቡ ዑበይዳ በእነዚያ አስከፊ ወቅቶች ማለትም ሙስሊሞች በመካ ውስጥ ባሳለፉት የመከራና የስቃይ ጊዜያት የነበረና ኢስላም ከመጀመሪያ እስከ መጨረሻ ድረስ የገጠመውን እድል የተጋፈጠ ሰው ነው። ከቀደምት ሙስሊሞች ጋር አብሮ ተሰዷል። ነገር ግን በገጠሟቸው ፈተናዎችና መከራዎች ሁሉ በአላህና በመልእክተኛው ያለው እምነት የማያወላውልና የማይበገር መሆኑን አስመስክረዋል። በተለይም በበድር ዘመቻ ላይ ያሳየው ተጋድሎ ታላቁን ስፍራ ይይዛል። አቡ ዑበይዳ ረዲየላሁ ዐንሁ ለሙስሊሙ ጦር ግንባር ቀደም ተዋጊ በመሆኑ በጠላት ላይ የሚያደርሰው ጥቃት ከፍተኛ ነበር። የቁረይሽ ፈረሰኞችም አቡ ዑበይዳን በጣም ይጠነቀቁት፣ ይሸሹትና ፊት ለፊትም መጋፈጥን ይፈሩ ነበር። ነገር ግን እንደ አቡ ዑበይዳህን በሚሄድበት ቦታ ሁሉ የሚከታተለውና አደጋ ሊያደርስበት የሚሞክር ሰው ነበር። አቡ ዑበይዳህ ግን ሰውየው ጋር ላለመገጣጠም ጥረት ያደርጋል። ሰውየውም ቅኝቱን ቀጠለ። አቡ ዑበይዳህም ይህን ሰው ላለማግኘት ሞከረ። ነገር ግን ይኸው ባላንጣ መንገዱን ዘጋበት። ፊት ለፊት ተፋጠጡ። አሁን አቡ ዑበይዳ ራሱን ሊገታና ጊዜም ሊወስድ አልፈለገም። በሰውየው ጭንቅላት ላይ ከባድ በትር አሳረፈበት። ሰውየውም መሬት ላይ ተዘረረ። በቅጽበት ሕይወቱ አለፈች። ሟቹ ማን ይሆን? አዎ፣ የአቡ ዑበይዳ አባት ነበር። የአንድ ፈጣሪ ስርዓተ አምልኮን ለማንገስና በብዙ አማልክት ማመንን ለማጥፋት በተደረገ ዘመቻ አባቱን በመግደሉ አይቆጭም። በዚሁ አጋጣሚ አቡ ዑበይዳ የገደለው አባቱን ሳይሆን በአባቱ ውስጥ ያለውን የብዙ አማልክት እምነትና ሃይማኖት ነውና። ይህን ክስተት በሚመለከት ነበር አላህ የሚከተለውን የቁርአን አንቀጽ ያወረደው። በአላህና በመጨረሻው ቀን የሚያምኑትን ህዝቦች አላህንና መልእክተኛውን የሚከራከሩትን ሰዎች አባቶቻቸው ወይም ልጆቻቸው ወይም ወንድሞቻቸው ወይም ዘመዶቻቸው ቢሆኑም እንኳ የሚወዳጁ ሆነው አታገኛቸውም። እነዚያ በልባቸው ውስጥ እምነትን ጽፏል፣ ከእርሱም በሆነ መንፈስ ደግፏቸዋል። ከስሮቻቸውም ወንዞች የሚፈሱባቸውን ገነቶች በውስጣቸው ዘውታሪዎች ሲሆኑ ያገባቸዋል። አላህ ከእነርሱ ወደዋል፣ ከእርሱም ወደዋል። እነዚያ የአላህ ህዝቦች ናቸው። ንቁ፣ የአላህ ህዝቦች እነሱ ምኞታቸውን የሚያገኙ ናቸው። ሱረቱል ሙጃደላ አንቀጽ 22። አቡ ዑበይዳ በአባቱ ላይ የወሰደው እርምጃ ያልታሰበና ያልተጠበቀም አልነበረም። በአላህ ላይ ከፍተኛ እምነት ያለው፣ ለኢስላም ቀናኢ የሆነ እንዲሁም ለነቢዩ ዓለይሂ ሰላቱ ወሰላም ኡማ የነበረው ትኩረት ከፍተኛ የነበረ ሶሓባ በመሆኑ ነው። ሙሐመድ ኢብኑ ጃዕፈር ረዲየላሁ ዐንሁ እንዳወሩት ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። በአንድ ወቅት አንድ የክርስቲያን ልዑካን ቡድን ወደ ነቢዩ ዓለይሂ ሰላቱ ወሰላም ይመጣል። አቡል ቃስም ሆይ፣ ነቢዩን ማለታቸው ነው። በመካከላችን በሀብትና በንብረት ክፍፍል ምክንያት በስምምነት ላይ ልንደርስ አልቻልንምና እርሶ የሚያምኑበትን ሰው በመካከላችን እንዲፈርድ ቢልኩልን እኛ በእናንተ ሙስሊም ህዝቦች ላይ ከፍተኛ ክብርና እምነት አለንና መፍትሄውን ከእርሶ እንጠብቃለን አሏቸው። ነቢዩም ዓለይሂ ሰላቱ ወሰላም ወደ ማታ ላይ ተመልሳችሁ እንድትመጡ ጠንካራና ታማኝ የሆነን ሰው እሰጣችሁና ይዛችሁ ትሄዳላችሁ አሏቸው። ዑመር ኢብኑል ኸጣብ ረዲየላሁ ዐንሁ የነቢዩን መልስ ከሰሙ በኋላ የተከሰተውን ሁኔታ እራሳቸው ይተርኩልናል። ነቢዩ የሚፈልጉትን ሰው መስፈርቱን አሟላለሁ በሚል በዙሁር ወቅት ላይ ቀደም ብዬ በመግባት ከነቢዩ ዓለይሂ ሰላቱ ወሰላም አጠገብ ተቀመጥኩ። ነቢዩም ዓለይሂ ሰላቱ ወሰላም ስግደታቸውን እንደጨረሱ ወደ ቀኝና ግራ በመዞር ተመለከቱ። እኔም እንዲመለከቱኝ ከፍ ከፍ ማለት ጀመርኩ። ነገር ግን አሁንም መመልከታቸውን በመቀጠል ትኩረታቸውን ወደ አቡ ዑበይዳ ኢብኑል ጀራህ አደረጉ። ጠሩትና ከነዚህ ሰዎች ጋር ሂድ፣ ያልተስማሙበትም ጉዳይ አለና በትክክልና በእውነት ዳኛቸው አሉት። አቡ ዑበይዳህም ከሰዎቹ ጋር ቀጠሮ ያዘ። አቡ ዑበይዳህ ታማኝ ብቻም አልነበሩም። በተሰጣቸው ማንኛውም የኃላፊነት ሥራ ሁሉ ጠንካራና አይበገሬ መሆናቸውን በተለያዩ አጋጣሚዎች አስመስክረዋል። አንድ ቀን ነቢዩ ዓለይሂ ሰላቱ ወሰላም ከባልደረቦቻቸው ውስጥ አንድ ጀማዓ ወይም ቡድን የቁረይሽን ነጋዴዎች እንዲገናኙ ይልኳቸዋል። ይህን ጀማዓ እንዲመራ አቡ ዑበይዳ ረዲየላሁ ዐንሁ ይመረጣል። ለጉዞአቸው የሚሆን ስንቅም የያዙት አንድ ስልቻ ቴምር ብቻ ነበር። አቡ ዑበይዳ ለእያንዳንዱ ሰው በየቀኑ አንዳንድ ቴምር ይሰጣቸው ነበር። ይህችንም ቴምር ሕፃን ልጅ የእናቱን ጡት ለመጥባት እንደሚመጥ ሁሉ ቀኑን ሁሉ ይመጧታል። ከዚህ በኋላ ጥቂት ውሃ ይጎነጩና ቀኑን በሙሉ በዚህ ይውላሉ። ሙስሊሞች የሽንፈት ጽዋ በቀመሱበት የኡሑድ ዘመቻ ወቅት ከሙሽሪክ ወይም አጋሪዎች አንዱ እንዲህ በማለት መጮህ ጀመረ። ሙሐመድን አሳዩኝ፣ ሙሐመድን አሳዩኝ። በዚህም ጊዜ ነቢዩን ዓለይሂ ሰላቱ ወሰላም ከጠላት የጦር አላሚ ከልለው ከቆሙት የ10 ሙስሊም ተዋጊዎች አቡ ዑበይዳ ረዲየላሁ ዐንሁ አንዱ ነበር። ጦርነቱም ሲያበቃ የነቢዩ ዓለይሂ ሰላቱ ወሰላም የኋላ ጥርሳቸው መሰበሩ ታወቀ። ግንባራቸውም ላይ ቆስለዋል። የጦር መሳሪያ ጉንጫቸው ውስጥ ዘልቆ ገብቶ ነበርና አቡበክር ስዲቅ ይህንን መሳሪያ ለማውጣት ሲዘጋጁ አቡ ዑበይዳ እባኮን ለኔ ተውልኝ በማለት ራሱ ለመንቀል ተዘጋጀ። አቡ ዑበይዳ ነቢዩን ዓለይሂ ሰላቱ ወሰላም ያቆሰለውን መሳሪያ በእጁ ለማውለቅ ቢሞክር በጣም ያማቸዋል ብሎ በመስጋቱ በጥርሱ ሊያወጣላቸው ሞከረ። አንዱን መሳሪያ አወጣላቸው። ነገር ግን የክራንቻ ጥርሱ ወልቃ መሬት ላይ ወደቀች። በሌላው የክራንቻ ጥርሱ የቀረውን አወጣላቸው። ነገር ግን ይሄኛውም ወልቆ ወደቀ። አቡ ዑበይዳ ረዲየላሁ ዐንሁ በዚህ ብቻ አልተወሰነም። ነቢዩ ዓለይሂ ሰላቱ ወሰላም በሕይወታቸው እስካሉ ድረስ ታስፈልጋለህ በተባለበት አቅጣጫ ሁሉ የበኩሉን ድርሻና ሙሉ ተሳትፎ ያደረገ ታላቅ ሰው ነበር። ነቢዩ ዓለይሂ ሰላቱ ወሰላም ካለፉ በኋላም ሶሓቦች የራሳቸውን ኸሊፋ ለመምረጥ ሰቂፋ ወይም የበኑ ሳዕዳህ የመሰብሰቢያ ቦታ ማለት ነው ተሰበሰቡ። በታሪክ ውስጥ ይህ ቀን የሰቂፋህ ቀን በመባል ይታወቃል። በዚህም ቀን ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ለአቡ ዑበይዳ ረዲየላሁ ዐንሁ እጅህን ዘርጋና ካንተ ጋር ቃል እጋባለሁ፣ ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ሲሉ ሰምቻለሁና ማንኛውም ኡማ የራሱ ታማኝ ወይም አሚን አለው፣ አንተም የዚህ ኡማ አሚን ወይም ታማኝ ነህ። አቡ ዑበይዳ ረዲየላሁ ዐንሁ ግን ነቢዩ ዓለይሂ ሰላቱ ወሰላም በራሳቸው በሕይወት ዘመናቸው እኛን በሰላትም ሆነ በፍትህ እንዲመሩን የሚያስቀድሙት ሰው እያለ ራሴን አላስቀድምም አለ። ከዚያም ቃል ኪዳኑን ከአቡበክር ረዲየላሁ ዐንሁ ጋር በመጋባት እሱም የቅርብ አማካሪያቸውና ጠንካራ ደጋፊያቸው ሆነ። ዑመር ኢብኑ አልኸጣብም እንደዚሁ ታማኝ ደጋፊ ነበሩ። በአንድ ወቅት አቡ ዑበይዳ ረዲየላሁ ዐንሁ ወደ ሶሪያ የሙስሊሙን ጦር በመምራት የተላከበት ጊዜ ነበር። ጦሩን ድል በድል እየተቀዳጀ መላውን የሶሪያ ግዛት በሙስሊም ታጣቂዎች ቁጥጥር ስር አደረገ። በቀኝ በኩል ኤፍራጥስ ወንዝ ደረሰ። በግራው ደግሞ እስከ ትንሹ ኤዥያ ድረስ ያለው ክልል በኢስላም ባንዲራ ስር እንዲሆን ከፍተኛ አስተዋጽኦ አበርክቷል። በዚህ ጊዜም ነበር የሶሪያን ምድር አደገኛ የሆነና ከዚያ በፊት ታይቶ የማያውቅ የወረርሽኝ በሽታ የመታው። ብዙ ሕዝብም በወረርሽኙ አለቀ። ዑመርም ለአቡ ዑበይዳ የሚከተለውን ደብዳቤ እላኩ። እኔ ለአስቸኳይ ጉዳይ እፈልግሃለሁ። ደብዳቤ ማታ ላይ የደረሰ ከሆነ እስከ ንጋት ድረስ በአስቸኳይ እኔ ዘንድ እንድትደርስ፣ ደብዳቤው ቀን ላይ የደረሰ ከሆነ እስከ ምሽት ድረስ ያለህበትን አገር በመልቀቅ በፍጥነት ወደ እኔ እንድትመጣ ይሁን የሚል ነበር። አቡ ዑበይዳ ረዲየላሁ ዐንሁ የዑመር ኢብኑ አልኸጣብን ረዲየላሁ ዐንሁ ደብዳቤ በተቀበለ ጊዜ አሚር አልሙእሚኒን ዑመር የፈለጉኝ ለምን እንደሆነ ተገንዝቤያለሁ። የአንድ ሰው ሕይወት ለማትረፍ ይፈልጋሉ፣ ለዚያውም ዘላለማዊ ያልሆነች አለ። ከዚያም የደብዳቤውን መልስ እንደሚከተለው ለዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ላከ። እንደፈለጉኝ አውቄያለሁ። ነገር ግን ከሙስሊም ሰራዊት ጋር በመሆኔ ጦሩን ትቼ በተናጠል ሕይወቴን ለማትረፍ አልመጣም። አላህም እስከ ፈቀደ ድረስ ያሉበትን ችግር አብሬ እቋደሳለሁ። ስለዚህ ይህ ደብዳቤ በደረሰው ጊዜ ትዕዛዞትን እንዲያነሱልኝና እዚህ ባለሁበት እንድቆይ ፈቃዶ እንዲሆን እጠይቅዎታለሁ። ዑመርም ረዲየላሁ ዐንሁ ይህ የመልስ ደብዳቤ በደረሳቸው ጊዜ ዓይናቸው በእንባ ተሞላች። አብሯቸውም የነበሩት ባልደረቦቻቸው እንዲህ በማለት ጠየቋቸው፣ የምዕመናን መሪ ሆይ፣ አቡ ዑበይዳ ሞተ እንዴ? አልሞተም፣ ነገር ግን በሞት አፋፍ ላይ ነው ብለው መለሱላቸው። የዑመርም ግምት ስህተት አልነበረም። ብዙም አልቆየ፣ አቡ ዑበይዳ በወረርሽኙ ተለከፈ። በሞት አፋፍ ላይ እያለም ለሰራዊቱ የሚከተለውን የመጨረሻ ቃል ሰጠ። ዘወትር በትክክለኛ ጎዳና እንድንጓዝ ምክንያት የሆናችሁ ዘንድ ጥቂት ምክርን ልለግሳችሁ። አምስት ወቅት ሰላቶችን ስገዱ፣ የረመዳንን ወር ጹሙ፣ የድሆችን ሐቅ ወይም ዘካትን ስጡ፣ ሐጅና ዑምራን ፈጽሙ፣ እርስ በራሳችሁም ተረዳዱ፣ አንድ ሁኑም፣ ለመሪዎቻችሁ ታዛዥና ታማኝ ሁኑ፣ ከነሱም ምንም ነገር አትደብቋቸው። ይህች ዓለም እንዳታታልላችሁ። አንድ ሰው 1000 ዓመት እንኳ ቢቀመጥባት በአዱንያ በመጨረሻው እንደምታዩትና እንደኔ ከመሆን ወይም ከመሞት አያመልጥም።
የአላህ ሰላምና እዝነቱ በእናንተ ላይ ለዘላለም ይኑር። ከዚህ በኋላም አቡ ዑበይዳ ረዲየላሁ ዐንሁ ወደ ሙዓዝ ኢብኑ ጀበል በመዞር እንዲህ አሉት፣ ሙዓዝ ሆይ፣ ሕዝቡን ሶላት አሰግድልኝ፣ ኢማምም ወይም መሪ ሁን አሉ። የአቡ ዑበይዳ ረዲየላሁ ዐንሁ ንጹሕ ነፍስ ተለየች። ሙዓዝም ከተቀመጠበት በመነሳት የሚከተለውን ንግግር አደረገ። ሰዎች ሆይ፣ በአቡ ዑበይዳህ ሞት እንዳዘናችሁ ይሰማኛል። በአላህ እምላለሁ፣ እኔም የዚህ አይነት ሰው አይቼ የማውቅ አይመስለኝም። አቡ ዑበይዳህ ትክክለኛ የፍትህ ሰው፣ ምግባረ ሰናይ፣ ከመጥፎ ሥራዎች ሁሉ የጸዳና በሰዎች ዘንድ ታማኝነቱን ያስመሰከረ ታላቅ ሰው ነበር። የአላህ ምህረት እንዳይለየው ሁላችንም ዱዓ እናድርግለት፣ የአላህ ምህረትም በእኛ ላይ ይኖር ዘንድ በማለት ንግግራቸውን ደመደሙ። አላህ መልካም ስራቸውን ይውደድላቸው፣ እኛም በሰማነው የምንጠቀም ያርገን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።